ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ከንቲባ አዳነች አቤቤ እርምጃ እንደሚወስዱ አጥብቀው አስጠንቅቀዋል። ከንቲባ አዳነች አቤቤ በአዲስ አበባ እርምጃ ሊወሰድ ነው ሲሉ ማስጠንቀቂያ መስጠታቸውን ሰምተናል። ከንቲባ አዳነች ከተማ አስተዳደሩ ግብርን የሚሰውሩትን በመለየት እርምጃ ለመውሰድ ከመቼውም ጊዜ በላይ ቁርጠኛና ዝግጁ ስለመሆናቸው ነው የተናገሩት። ከንቲባ አዳነች እንደተናገሩት ታማኝ ግብር ከፋዮች እንዳሉ ሁሉ ግብር የሚሰውሩም አይጠፉም። በመሆኑም ያለደረሰኝ ክፍያ የሚፈጽሙና ሌብነትንና ብልሹ አሰራር ላይ የሚሳተፉ አካላትን በጋራ መከላከል እንደሚገባ ተናግረዋል። ግብርን መሰወር ከእናት መቀነት እንደ መስረቅ ነው ያሉት ከንቲባዋ፣ ከተማ አስተዳደሩ ለሕግ ተገዢ ያልሆኑትን ሌቦችና ሕገወጦች በመለየት እርምጃ ለመውሰድ ከመቼውም ጊዜ በላይ ቁርጠኛና ዝግጁ ነው ማለታቸው ተሰምቷል። ግብርን በወቅቱና በታማኝነት መክፈል ያኮራል፣ ያስመሰግናል፣ ያሸልማል ብለውም ከግብር ከፋዮች ከሚሰበሰበው ገቢ ሀገራችን ብሎም ከተማችን በሚመጥናት እድገትና ልማት ላይ እንድትደርስ በትኩረት እየተሰራ ነው ሲሉ ተናግረዋል። በአጭር ጊዜ ውስጥ ከተማችንን እንደ ስሟ ውብ አበባና ለነዋሪዎቿ ምቹ ሆና እንድትቀጥል በርካታ ሜጋ ፕሮጀክቶች ተገንብተዋል ያሉት ከንቲባ አዳነች ታማኝ ግብር ከፋዮች የመዲናዋ አሻራዎች በመሆናችሁ ልትኮሩ ይገባል ሲሉ ተናግረዋል። እንደ ከንቲባ አዳነች አቤቤ ገለጻ የከተማ አስተዳደሩን ገጽታ የቀየሩ፣ የስራ ዕድል የፈጠሩ፣ ኢኮኖሚውን ያነቃቁ ትልልቅ ፕሮጀክቶችና የመልካም አስተዳደር ስራዎች እየተሰሩ ይገኛሉ። አዲስ አበባን እንደ ስሟ ውብ፣ ለነዋሪዎቿ ምቹ፣ የአፍሪካ መዲናነቷን ሊያሳዩ የሚችሉ ሜጋ ፕሮጀክቶችና ሌሎች ስራዎችን መስራት የተቻለው በታማኝ ግብር ከፋዮች ነው ሲሉ አክለው ገልጸዋል። ከፕሮጀክቶች ባለፈ ምንም ገቢ ለሌላቸው የከተማዋ ነዋሪዎችን በመደገፍ በሰው ተኮር ስራ ለተሳተፉም በነዋሪዎች ስም ምስጋና አቅርበዋል። የአዲስ አበባ ገቢዎች ቢሮ ኃላፊ አቶ አደም ኑሪ በበኩላቸው በዘንድሮ በጀት ዓመት ከ140 ቢሊዮን ብር በላይ ለመሰብሰብ ታቅዷል። ለዚህም የግብር አሰባሰብ ሂደቱን የማሻሻል፣ ሕግ የማስከበርና ለታማኝ ግብር ከፋዮች እውቅና የመስጠት ስራ መሰራቱን ተናግረዋል። ለመዲናዋ ልማትና ኢኮኖሚያዊ እድገት የግብር ከፋዮች ሚና ከፍተኛ መሆኑንም አስረግጠው ገልጸዋል። በሌላ መረጃ ደግሞ የሀገሪቱ የገበያ ስርዓት ያለ ተወዳዳሪ ተዘግቶ የቆየ ነው ሲሉ የምጣኔ ሀብት ባለሙያዎች መግለጻቸውን ሰምተናል። ለተከታታይ ዓመታት የሀገሪቱ ገበያ ለውጭ ባለሀብቶች ተዘግቶ የቆየና ተወዳዳሪ አልባ በመሆኑ ለዋጋ ንረት ምክንያት ሆኖ ቆይቷል ያሉት የምጣኔ ሀብት ባለሙያዎች ናቸው። የምጣኔ ሀብት ባለሙያው አቶ ዳዊት ስለሺ የሀገሪቱ የሕዝብ ቁጥርና የገበያ አቅርቦቱ የሚመጣጠን አይደለም ያሉ ሲሆን ለዚህ ምክንያቱ ደግሞ በገበያ ውስጥ ያሉ የሀገር ውስጥ ባለሀብቶች አቅም የጎለበተ ባለመሆኑ ነው ብለዋል። የኢንቨስትመንት ኮሚሽን ለውጭ ባለሀብቶች ክፍት ያደረጋቸው አራቱ የንግድ ዘርፎች የሀገሪቱን የመሸጥና የመለወጥ አቅም ከፍ ያደርገዋል ያሉት ደግሞ ሌላኛው የምጣኔ ሀብት ባለሙያ አቶ መቆያ ከበደ ናቸው። የንግድ ስርዓትን ዝግ ማድረግ በዓለም ገበያም ሆነ በሀገር ውስጥ ተወዳዳሪ እንዳንሆን የሚያደርግ አሰራር መሆኑን ባለሙያዎቹ ገልጸዋል። በተጨማሪም ጥራታቸውን የጠበቁ ምርቶችን በተሻለ ዋጋና አማራጭ ለማግኘትም ሁሉን አካታች የሆነ የገበያ ስርዓት ሊኖር እንደሚገባ ጠቁመዋል። የኢንቨስትመንት ኮሚሽን ከሰሞኑ ከነዳጅና ከማዳበሪያ ገቢ ንግድ በስተቀር የውጭ ባለሀብቶች በወጪ፣ በገቢ፣ በጅምላና በችርቻሮ የንግድ ዘርፎች እንዲሳተፉ ፖሊሲዬን አሻሽያለሁ ማለቱን መዘገባችን ይታወሳል። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።